አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ዛሬ ወዳዘጋጀንላችሁ አዳዲስ ዩናይትዳዊ መረጃዎች ስናልፍ ማንቸስተር ዩናይትድ ችግራቸውን ለመፍታት የፕሪሚየር ሊጉን ኮከብ እየተመለከቱ መሆኑ ተገለጸ። ሩበን አሞሪም በጥር ወር ማጠናከሪያዎችን ለማግኘት እየፈለጉ እንደሆነና በዚህ ወር ራያን አይትኑሪን ማስፈረም እንደሚፈልጉ ተገልጿል። ዩናይትዶች ከባድ የውድድር ዘመን እያሳለፉ ሲሆን በፕሪሚየር ሊጉ በሩበን አሞሪም እየተመሩ 13ኛ ደረጃ ላይ ይገኛሉ። በህዳር ወር ኤሪክ ቴንሃግን ተክቶ የገባው ፖርቹጋላዊ በዩናይትድ ደካማ አቋምን እያሳየ ይገኛል። ዩናይትዶች አሁን ባለው የዝውውር መስኮት ቡድናቸውን ለማደስ የሚያስችል ገንዘብ ለማውጣት ያስባሉ። አሰልጣኝ ሩበን አሞሪም ደግሞ ይበልጥ የግራ መስመር ተከላካይ ቦታን ማጠናከር ይፈልጋል። እናም የ23 ዓመቱ አይትኑሪን ኢላማቸው አድርገው ለይተውታል። ዘ ኢንዲፔንደንት እንደገለጸው ዩናይትዶች በማጥቃት ባህሪው የሚታወቀው የተከላካዩ ደጋፊ ናቸው። አይትኑሪ በውድድር ዓመቱ በወልቭስ ቡድን ውስጥ ድንቅ ብቃት እያሳየ ሲሆን አልጄሪያዊ international ከሌላው የዩናይትድ ኢላማ ኑኖ ሜንዴዝ ያነሰ ዋጋ ሊኖረው ይችላል። የ22 ዓመቱ ሜንዴዝ በዚህ ወር ከ50.6 ሚሊዮን ፓውንድ ባነሰ ወጪ እንዲሄድ ፓሪስ ሴን ዠርመን እንደማይፈቅድ ተነግሯል። ይህ የፒኤስጂ ፍላጎት ከዩናይትድ ፍላጎት በላይ ነው። ስለሆነም አይትኑሪ በግራ ተከላካይና በክንፍ ተከላካይነት መጫወት የሚችል በመሆኑ ሌላኛው አማራጭ ያደርገዋል። የአይትኑሪ ብቃት በአሞሪም እንዲወደድ እንዳደረገውም ተነግሯል። የሉክ ሾው ከቡድኑ በጉዳት ምክንያት መራቅና የሌላኛው የግራ መስመር ተከላካይ ቲለር ማሌሻ ከኦልትራፎርድ በውሰት ሊዘዋወር መቃረብን ተከትሎ አይትኑሪ ዋናኛው ኢላማ ሆኖ ብቅ ብሏል። በተጨማሪም የአይትኑሪ የቡድን አጋሩ ማቲያስ ኩንሃም በማንቸስተር ከሚፈለጉት ተጫዋቾች አንዱ ነው። ብራዚላዊው አንቶኒ ዛሬ በውሰት መልቀቁ ሲረጋገጥ ማርከስ ራሽፎርድ ሊለቅ የሚችለው ሌላኛው ተጫዋች ነው። ካዝሜሮም በተጨማሪ ወደ ሳውዲ አረቢያ እንዲሄድ ተፈቅዶለታል። ስለሆነም በቀጣይ ቀናት ዩናይትዶች ወደ 6 የሚደርሱ ተጫዋቾችን በውሰትና በቋሚ ዝውውር በመልቀቅ ሁለት ተጫዋቾች እንደሚያመጡ ይጠበቃል። ማንቸስተር ዩናይትድ ታይለር ማሌሺያን ለመልቀቅ ተቃርቧል። የማንቸስተር ዩናይትዱ ተከላካይ ታይለር ማሌሺያ በጥር የዝውውር መስኮት ክለቡን በውሰት ሊለቅ መሆኑን ዘገባዎች አመልክተዋል። ማሌሺያ በ2022 ክለቡን ከፌይኖርድ በ13 ሚሊዮን ፓውንድ የተቀላቀለ ቢሆንም በተለያዩ የጉዳት ጉዳዮች መጥፎ ዓመታትን አሳልፏል። በጉልበት ችግር ለአንድ ዓመት ተኩል ያህልም ከሜዳ እንዲርቅም ተገዶ ነበር። ተጫዋቹ አሁን ላይ ወደ ሜዳ ቢመለስም ሩበን አሞሪምም ጥቂት ጨዋታዎችን ቢያጫውተውም በዚህ ወር ከኦልትራፎርድ እንዲለቅ ግን አረንጓዴ መብራት ሰጥቶታል ሲል ቮትቦል ኢንተርናሽናል ዘግቧል። ዘገባውም እንዲህ ይላል። ማሌሺያ ማንቸስተር ዩናይትድን ሊለቅ ነው። ለተጫዋቹ ቅርብ የሆኑ ምንጮችም አረጋግጠዋል። የግራ መስመር ተከላካዩ ከአዲስ ክለብ ጋር ለመስማማት ተቃርቧል። ተጫዋቹ በአውሮፓ ይቆያል። ሩበን አሞሪምም ፈቃድ ሰጥተውታል ይላል። ማሌሺያ የሚቀላቀለው ክለብ እስካሁን አልተገለጸም። አሰልጣኙ ታዲያ ተጨማሪ ማጠናከሪያዎችን በግራ ተከላካይነት በሚፈልግበት ሰዓት የማሌሺያ መውጣት ሌላ ተጫዋች እንዲያመጡ ሊያስገድዳቸው ይችላል። ማሌሺያ የውድድር ዘመኑን የመጀመሪያ ደቂቃዎችን በኤሮፓ ሊግ ዩናይትድ ቦዶ ግሊምትን 3-2 ሲያሸንፍ 45 ደቂቃ ተጫውቷል። በአሞሪም መሪነት ደግሞ በሁሉም ውድድሮች ለ199 ደቂቃዎች መጫወትን ችሏል። ማንቸስተር ዩናይትድ ለካዝሜሮ አረንጓዴ መብራት መስጠታቸው ተገለጸ። የእንግሊዙ ቡድን ብራዚላዊ ባሳየው ዝቅተኛ አቋም እጅጉን አዝኗል። አዲስ ቡድን ፈልጎ እንዲወጣም ነግረውታል። ማንቸስተር ዩናይትድ በለውጥ ጊዜ ውስጥ እያለፈ ነው። በኦልትራፎርድ እየተደረጉ ካሉ ውሳኔዎች መካከል ሊነሳ የሚችለው አንዱ ካዝሜሮ ነው። ከሪያል ማድሪድ ሲመጣ ብዙ ሲጠበቅ የነበረው ብራዚላዊ አማካኝ በዚህ season የሚጠበቅበትን ደረጃ አላሳካም። ብቃቱ በሳንቲያጎ በርናቦ ካሳየው ደረጃ ርቆ ቦርዱንና በሩበን አሞሪም የሚመራውን የአሰልጣኞች ቡድን ተስፋ አስቆርጧል። ካዝሜሮ በመሃል ሜዳ ወጥነት ያለው አለመሆኑ እንዲሁም አካላዊ ጉዳዮችና የተጫዋችነት እንቅስቃሴው እየቀነሰ መምጣቱ ታይቷል። ሁሉም ነገር የሚያመላክተው ክለቡ ከተጫዋቹ ጋር በዚህ የዝውውር መስኮት ለመለያየት ከወዲሁ መወሰኑን ነው። ለፈራሚው የተደረገው ኢንቨስትመንት መጠን አስገራሚ ቢሆንም ፈጣን ውጤት ለማምጣት የታለመውን ፕሮጀክት እንደገና ለማዋቀር መልቀቁ አስፈላጊ ነው። ክርስቲያኖ ሮናልዶ ካዝሜሮን በአልናስር ይፈልገዋል። በዚህ ሁኔታ ሳውዲ አረቢያ ለብራዚላዊ የመድረሻ ዕድል ከፍተኛ ቦታ ሆና እየታየች ትገኛለች። በቅርብ በወጡ ዘገባዎች መሰረት ክርስቲያኖ ሮናልዶ የቀድሞ የቡድን አጋሩን ወደ አልናስር ለማምጣት እየገፋ ይገኛል። በእነርሱ መካከል ያለው ግንኙነትና በታላላቅ የሳውዲ ፕሮጀክት ውስጥ ልምድ የማግኘት እድሉ በትክክል የተጣጣመ ይመስላል።
ማንቸስተር ዩናይትዶች ደሞዛቸውን ለማስለቀቅና ለወደፊት ፈራሚዎች ተመሳሳይ ገቢ ለመፍጠር በዝውውሩ ላይ ለመደራደር ፈቃደኞች ይሆናሉ። ስለዚህም ካዝሜሮ በመካከለኛው ምስራቅ ያለውን አትራፊ የእግር ኳስ መድረክ የመረጡትን የበርካታ ኮከቦችን ፈለግ መከተል ይችላል ተብሏል። ማርከስ ራሽፎርድ በማንቸስተር ዩናይትድ ከቡድኑ ቢገለልም ተጨማሪ ልምምድ እያደረገ መሆኑ ተገለጸ። ማርከስ ራሽፎርድ በማንቸስተር ዩናይትድ ለመመረጥ ዝግጁ ሲሆን ለክለቡ መጫወት ይፈልጋል። ምንጮች እንዳብራሩት ባለፈው ወር ለአዲስ ፈተና ያለውን ፍላጎት የገለጸው ራሽፎርድ በብራይተን 3-1 በሜዳው በተሸነፈበት ጨዋታ ለዘጠነኛ ጊዜ ከቡድኑ ውጭ መሆኑ ይታወሳል። የራሽፎርድ አለመገኘት በሩበን አሞሪም ከጨዋታው በኋላ በጋዜጣዊ መግለጫው ላይ ሲነሳ የዩናይትዱ አሰልጣኝ የእርሱ ምርጫ ነው ብለዋል። ራሽፎርድ የአካል ብቃት እንቅስቃሴውን ለመጠበቅ ተጨማሪ የልምምድ ጊዜያትን አድርጓል። ነገር ግን አሁንም በ February 3 የጥር የዝውውር መስኮት ከመዘጋቱ በፊት የልጅነት ክለቡን ሊለቅ ይችላል እየተባለ ይገኛል። ቶትናም እና ዌስትሃም ዩናይትድ ከራሽፎርድ ተወካዮች ጋር ውይይት ያደረጉ ሲሆን የ27 ዓመቱ ተጫዋች በሌላ ክለብ የመሃል አጥቂ ሆኖ ለመጫወት ተዘጋጅቷል። የእርሱ ምርጥ ሚና በግራ ክንፍ ላይ እንደሆነ በሰፊው ይታሰባል። ራሽፎርድ በሳምንት 325,000 ፓውንድ ደሞዝ የሚያገኝ ሲሆን ዩናይትድ እንግሊዛዊውን የመልቀቅ ፍላጎት ተከትሎ በዚህ ወር መሸጥ ወይም በውሰት መስጠት ይፈልጋል። ራሽፎርድ የአካዳሚ ምሩቅ በመሆኑ ሽያጩ በፕሪሚየር ሊጉ ትርፋማነትና ዘላቂነት ሕጎች መሰረት ንጹህ ትርፍን ያመጣል። አሞሪም ራሽፎርድን ከማንቸስተር ደርቢ ጨዋታ ውጪ ካደረገው ጀምሮ እስካሁን ባለው የጨዋታ ቀን ቡድን ውስጥ ማካተት አልፈለገም። ራሽፎርድ በዚህ ወር መጀመሪያ ላይ ከሶስት የሳውዲ ፕሮ ሊግ ክለቦች የቀረበለትን ጥያቄ ውድቅ አድርጎ ነበር። ወደ ቱርክ የመሄድ ፍላጎት እንደሌለውም አሳውቆ ነበር። ቦሩሲያ ዶርትመንድ ከዩናይትድ አካዳሚ ምሩቅ ጋርም ተገናኝቷል። ባርሴሎናና ማርሴይም ራሽፎርድን ለማስፈረም እየሰሩ ይገኛል። የአሌሃንድሮ ጋርናቾ ወኪሎች ትናንት ምሽት በስታምፎርድ ብሪጅ መታየታቸው ተገለጸ። ሰኞ ምሽት ቼልሲ የፕሪሚየር ሊግ ጨዋታ ከወልቨርሃምፕተን ወንደርስ ጋር ሲያደርግ የማንቸስተር ዩናይትዱ አሌሃንድሮ ጋርናቾ ወኪሎች በስታምፎርድ ብሪጅ ታይተዋል። የ20 ዓመቱ አጥቂ በዚህ ወር በሚያስገርም ሁኔታ ስሙ ከሁለት ክለቦች ጋር ተያይዟል። ቼልሲ ከበርካታ ክለቦች መካከል የአርጀንቲናውን ለማስፈረም ይፈልጋሉም ተብሏል። በዚህ ወር መጀመሪያ ላይ በርካታ ዘገባዎች ዩናይትድ የፕሪሚየር ሊጉን የትርፍና ዘላቂነት ሕጎችን ለማክበር ጋርናቾን ለመሸጥ ሊገደድ እንደሚችል ዘግቧል። ዩናይትድ ከፍተኛ ዋጋ ያለው አካዳሚ ተጫዋች እንዲሸጥ ግፊት እየተደረገበት ነው ተብሎ የተጠቆመ ሲሆን ይህም በፕሪሚየር ሊግ የ PSR ሕግ መሰረት ንጹህ ትርፍን ያስገኝለታል። ጋርናቾ ወደ ሰማያዊዎቹ ሊቀላቀል እንደሚችል የተነገረው ግምት በሰኞ ምሽት ካርሎስ ካምቢዬሮና ኩዊኬ ዴሉካስ በስታምፎርድ ብሪጅ መታየታቸው ዝውውሩ ላይ ትልቅ ፍንጭን ሰጥቷል። ዘ አትሌቲክ እንደዘገበው ሰማያዊዎቹ የአጥቂ አማራጮቻቸውን ለማጠናከር በዚህ ወር ጋርናቾን ለማስፈረም ወደ ዩናይትድ ቀርበው ነበር። የጋርናቾ ፍላጎት ከጣሊያን ክለብ የመጣ ሲሆን የሴሪያው መሪ ናፖሊ ለአርጀንቲናው ያቀረበውን ጥያቄ ባለፈው ሳምንት ውድቅ እንደተደረገበት ይታወሳል። በዝውውር እቅዶች ጉዳይ ሰር ጂም ራትክሊፍ ከአሞሪም ጋር የ20 ደቂቃ ቆይታ ማድረጉ ተዘገበ። የማንቸስተር ዩናይትዱ ባለቤት ሰር ጂም ራትክሊፍ እና አሰልጣኙ ሩበን አሞሪም የዝውውር መስኮቱ ሊጠናቀቅ አንድ ሳምንት ሲቀረው ስለተገናኙበት ጉዳይ ዝርዝር መረጃ ወጥቷል። የዩናይትድ ቡድን ለውጥ እንደሚያስፈልገው ለማወቅ የእሁዱ ጨዋታ በቂ ነው። የዩናይትዱ አለቃ በ3-4-2-1 formation የሚያስፈልጉትን ተጫዋቾች እንዲያመጡለት ጠይቋል። አሞሪም በማንቸስተር ካደረጋቸው 14 ጨዋታዎች ስድስቱን ብቻ ማሸነፍ ችሏል። የአሰልጣኙን ስርዓት ሙሉ በሙሉ ተግባራዊ ለማድረግ ብዙ ተጨማሪ የልምምድ ጊዜያትና አዳዲስ ፈራሚዎች እንደሚያስፈልገው ግልጽ ነው። ራትክሊፍና የክለቡ የበላይ አመራሮች በህዳር ወር አሰልጣኙን ከሾሙት በኋላ ድጋፎቹ እንደሚያደርጉለት ቃል ገብተውለት ነበር። የክለቡ 28.94% ባለቤት የሆነው እንግሊዛዊ ቢሊዮነር ባለፈው ሐሙስ ዩናይትድ ሳውዛምፕተንን ሲገጥም በሜዳ ላይ ተገኝቶ ነበር። ከፕሪምየር ሊጉ ጨዋታ በኋላ ራትክሊፍ ወደ መልበሻ ክፍል ሄዶ ከአሞሪም ጋር መነጋገሩን የዘ አትሌቲክስ ዘገባ አመልክቷል። በጥንዶች መካከል በትክክል ምን እንደተባለ አይታወቅም። ነገር ግን የዝውውር መስኮቱ ወደ መጨረሻ ሳምንት አካባቢ ተጫዋቾች እንደሚመጡለት ለአሞሪም ቃል መግባቱ ታውቋል። የቀኝ መስመር ተከላካዩ ዲያጎ ዳሎ ለረጅም ጊዜ በግራ መስመር ሲጫወት ታይቷል። ይህም በግራ በኩል ተጫዋች እንዲያመጡ ያደርጋቸዋል። ዩናይትዶች ትናንት ከሰዓት ጀምሮ በዴንማርካዊ ፓትሪክ ዶርጉ ዝውውር ላይ ከሊቼ ጋር ድርድር ጀምረዋል። ዩናይትድ እየሰራ ነው የተባለው ይህ ስምምነት ብቻ አይደለም። ሁለተኛው ፊርማ በሽያጭ ሊወሰን ይችላል። ነገር ግን ማርከስ ራሽፎርድን ከመልቀቅ ጋር መገናኘቱን ቀጥሏል። ማርከስ ራሽፎርድ አዲሱ መዳረሻውን አስቀድሞ መምረጡ ተገለጸ። በአውሮፓ ውስጥ በጣም ከሚፈለጉት የእግር ኳስ ተጫዋቾች አንዱ የሆነው ማርከስ ራሽፎርድ በሕይወቱ ውስጥ በጣም አስፈላጊ ከሆኑት ውሳኔዎች ውስጥ አንዱን ለማድረግ ከጫፍ ላይ ሊደርስ ነው ተብሏል።
ከማንቸስተር ዩናይትድ ጋር የደመቀው እንግሊዛዊ አጥቂ በመጪው የዝውውር ገበያ ላይ ከሚደረጉ አስገራሚ ዝውውሮች ውስጥ አንዱ ለመሆንም ተቃርቧል። በመጨረሻዎቹ ሰዓታት ውስጥ የወደፊት ሕይወቱ ያልተጠበቀ አቅጣጫ የወሰደ ሲሆን ሁሉም ምልክቶች ቀጣዩ መዳረሻው በቡንደስሊጋ ውስጥ ያለ ክለብ መሆኑን ያመለክታሉ። ምንም እንኳን ብዙ ቡድኖች እሱን ለማስፈረም ፍላጎት ያሳዩ ቢሆንም አንድ የተለየ ጥያቄ ከሌሎቹ በላይ ጎልቶ ታይቷል። የጀርመኑ ክለብ ተጫዋቹን ለማስፈረም ጠንከር ያለ ፉክክር ውስጥ የገባ ሲሆን ለራሽፎርድ ቅርበት ያላቸው ምንጮች እንደሚገልጹት ዶርትመንድ ራሽፎርድን ለማምጣት ዝውውሩን እየመሩ ይገኛሉ ተብሏል። ድርድሩ በመጨረሻው ደረጃ ላይ እንደሚገኝ ተገምቷል። እናም ሁሉም ነገር በታቀደው መሰረት የሚሄድ ከሆነ ራሽፎርድ የፊታችን ሐሙስ የሕክምና ምርመራ ለማድረግ ወደ ዶርትመንድ ሊሄድ ይችላል። ቦሩሲያ ዶርትመንድ ራሱን በዚህ ገበያ ውስጥ በጣም ንቁ ከሆኑ ክለቦች አንዱ አድርጎ ያስቀመጠ ሲሆን ለራሽፎርድ ፊርማ ሁሉንም ነገር ለማድረግ ወስኗል ሲል የጀርመኑ ቢልድ ዘግቧል። ራሽፎርድ ሚዛኑን የጠበቀና ግቦችን የማስቆጠር ችሎታ ስላለው በቡንደስሊጋውና በአውሮፓ ውድድሮች በከፍተኛ ደረጃ መፎካከሩን ለመቀጠል ዓላማ ላለው ዶርትመንድ ማጠናከሪያ ይሆናል። ራሽፎርድ ለቦሩሲያ ዶርትመንድ ቁልፍ ፊርማ ሲሆን ይህ እርምጃ ለቦሩሲያ ዶርትመንድ ትልቅ ስኬት የመሆንም አቅም አለው። ተጫዋቹ ከቡድኑ አጨዋወት ጋር ሙሉ ለሙሉ የሚስማማ ሲሆን ይህም በሕይወቱ ውስጥ ወሳኝ ይሆንለታል። ከዚህ ባለፈ የእርሱ መምጣት የክለቡን ፍላጎት ከፍ ሊያደርግ የሚችልም ይሆናል። ሁሉም ነገር እንደታቀደው ከሆነ ሐሙስ በማርከስ ራሽፎርድ ሕይወት ውስጥ ትልቅ ምዕራፍ ሊመጣ ይችላል። ምክንያቱም ከጥቂት ቀናት በኋላ በቦሩሲያ ዶርትመንድ አዲስ ምዕራፍ ሊጀምር ይችላል። የእርሱ መምጣት ለቡንደስሊጋ ጥንካሬ ማሳያና ለጀርመኑ ክለብ ደጋፊዎች ጥሩ ዜና እንደሚሆንም ጥርጥር የለውም ተብሏል። አሰልጣኝ ሩበን አሞሪም ግጭት ውስጥ ገብተው እንደነበር ተገለጸ። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ከብራይተን ሽንፈት በኋላ መልበሻ ቤት ውስጥ ከፍተኛ ብስጭት ውስጥ ገብተው እንደነበር ተገልጿል። አሰልጣኙ መልበሻ ክፍል ውስጥ በከፍተኛ ንዴት ሆነው ሲያለቅሱ ነበርም ተብሏል። ሩበን አሞሪም በንዴት መልበሻ ክፍል ውስጥ የቡድንን ታክቲክ ለመመልከት የሚያገለግለውን ትልቅ screen ደብድበው መስበራቸውን ዘ አትሌቲክ ዘግቧል። ሩበን አሞሪም በመልበሻ ቤት አንዳንድ ተጫዋቾችን ለመደብደብ ሞክረው የክለቡ ኃላፊዎች ጣልቃ በመግባት መገልገላቸውና አሰልጣኙ መደገፋቸው ተጠቁሟል። አሰልጣኙ ለተጫዋቾቹ በሰጡት ማስጠንቀቂያም ወይ ጥሩ ትጫወታላችሁ ወይም ክለቡን ለቃችሁ ትሄዳላችሁ በማለት ማሳሰባቸው ተነግሯል። በመቀጠል ከተለያዩ የመረጃ ምንጮች ያገኘናቸውን አጫጭር ዩናይትዳዊ መረጃዎች እናጋራችሁ። በሚቀጥሉት 2 ሳምንታት ውስጥ በማንቸስተር 8 ዝውውሮች ሊደረጉ ይችላሉ ተባለ። ሚረር ፉትቦል እንዳረጋገጠው ዩናይትድ ሁለት ተጫዋቾችን በውሰት ለመልቀቅ ተቃርቧል። በተጨማሪም ክለቡ በጥር እስከ 6 የሚደርሱ ተጫዋቾችን በመልቀቅ ሁለት ተጫዋቾችን ለማምጣት ዝግጁ ናቸው ተብሏል። የማንቸስተር ዩናይትዱ ግብ ጠባቂ አልታይ ባይንዲር በክለቡ የመቆየት ፍላጎቱን የገለጸ ሲሆን በቡድኑ ውስጥ አሁንም የመጫወቻ ደቂቃ ማግኘት እንደሚፈልግ ተነግሯል። እንደ ESPN ዘገባ ከሆነ ኤሲ ሚላን ማርከስ ራሽፎርድን ለማግኘት ያደረጉት ጥረት መክሸፉን አረጋግጠዋል። አሁን ላይ ፊታቸውን ወደ ጆሹዋ ዜርኪዚና ራስመስ ሆይሉንድም አዙረዋል። ዘገባው የጣሊያን ግዙፍ ክለብ ከሁለቱ አንዱን ተጫዋቾች በውሰት ለመውሰድ እያሰቡ እንደሆነም ገልጿል። ESPN ሚላን ከዩናይትድ ጋር በራሽፎርድ ጉዳይ ንግግሮችን ካደረገ በኋላ እንደማያገኙት ተረድቷል። ስለሆነም ከሁለቱ አጥቂዎች አንዱን ለማግኘት ጥረት እንደሚያደርጉ ገልጿል። የክለባችን ተጫዋች የሆነው ብራዚላዊው አንቶኒ በውሰት ወደ ላሊጋው ክለብ ከመሄዱ በፊት በሚቀጥሉት ሰዓታት በሪያል ቤቲስ የሕክምና ምርመራ ሊያደርግ እንደሆነ ታውቋል። ብራዚላዊው ከሌሎች ክለቦች ጥያቄ ቢቀርብለትም ወደ ሪያል ቤቲስ በውሰት መዘዋወሩን እንደወደደው ተሰምቷል። አንቶኒ በስፔን ጥሩ የጨዋታ ጊዜ ማግኘቱን ለማረጋገጥ ዩናይትድ አንዳንድ አስገዳጅ ሁኔታዎችን በውሉ ላይ ማካተታቸውም ተገልጿል። እንግሊዛዊ የክለባችን የግራ መስመር ተከላካይ ሉክ ሾው በዚህ ሳምንት መጨረሻ ወደ አንደኛ ቡድን ልምምድ እንደሚመለስ ይጠበቃል። ሮብ ላይ የመጨረሻ ግምገማ የሚደረግለት ሲሆን ሾው በቅርብ ቀናት ወደ ሜዳ ይመለሳል ተብሎ ይጠበቃል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ ካላችሁ like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።